ጤና ይስጥልኝ። እንኳን ወደ ይነገር በደህና መጡ። ዛሬ ራሳችንን እንድናታልል የሚያደርጉን ሶስት ምክንያቶችን እናነሳለን። አንደኛው እኔ እንዲህ ነኝ ብለን ራሳችንን ከመደብንበት ደረጃ የወረደ ባህሪ ስናሳይ ወይም ተግባር ላይ ስንውል ሊሆን ይችላል። ለምሳሌ እኔ ሀቀኛ ሰው ነኝ እያልን በተግባር ግን ሌሎችን የምናጭበረብር ከሆነ ለማጭበርበሪያችን ማስተማመኛ ምክንያት እየደረደርን ራሳችንን ልናታልል እንችላለን። ሌላ ምሳሌ ብናነሳ ደግሞ ለሚስቴ ታማኝ ነኝ ብሎ የሚያምን ሰው ከሚስቱ ውጭ መሄድ ቢጀምር ሚስቴ ሰላም ስለማትሰጠኝ ነው፣ ትዳራችን ውጥረት በዝቶበት ወዘተ እያለ ራሱን በመዋሸት ተግባሩን እንዲቀጥልበት ራሱን ሊያበረታታ ይችላል። ይሄ በእኩይ ተግባሩ የሚያፍር ግን ይህን ተግባሩን ሊያቆመው ዝግጁ ያልሆነ ሰው የሚያደርገው ራስን ማታለል ነው። ሁለተኛው ራሳችንን የምናታለልበት ምክንያት በማናምንበት የኑሮ ደረጃ ውስጥ ሆነን ለውጥ ማድረግ እንደሚገባን ብናውቅም ነገሮችን በማለባበስ ራስን ማታለል ነው። ለዚህ ምሳሌ ብንሰጥ ከእጅ ወደ አፍ በሆነ የኑሮ ደረጃ ውስጥ ሆኖ የሚማረር ሰው ዛሬ ላይ ካለበት የኑሮ ደረጃ ለመላቀቅ ትንሽ በተጨማሪ ሮጥ ሮጥ ቢል ለውጥ ማምጣት እንደሚችል ቢያውቅም እጭ ከልኩ አያልፍም፣ ለምኑ ነው ይሄ ሁሉ ሩጫ እያለ ወደ ለውጥ ሊያመሩት የሚችሉትን እድሎች ሲያጣጥል ሊታይ ይችላል። ይሄኛው ደግሞ ድብቅ ከሆነ በራስ ያለመተማመን ችግር የተነሳ ሊሆን ይችላል። ወይም ደግሞ በቀጥታ ከስንፍናም የመነጨ ሊሆን ይችላል። ሶስተኛው ራሳችንን የምናታልልበት ምክንያት በልባችን በጣም የምንፈልገው ነገር ይኖርና ግን ይሄ እንኳን ላገኘው አልችልም ብለን ስናስብ ነው። ምሳሌ ብናነሳ በጣም አይነተኛ በብዛት የሚታይ ምሳሌ ነው ይሄ። አንድ ሰው አትመጥነኝም ወይ ትበዛብኛለች ብሎ የሚያስባትን ሴት ቢያፈቅር ፍቅሩን በቀጥታ ቀርቦ ከመግለጽ ይልቅ እዛው በሩቁ ስለሷ አሉታዊ መረጃዎችን እየፈለገ ወይም እየፈጠረ ልጅቷን በማንቋሸሽ ራሱን ሊያታልል ይችላል። እንዲህ አይነቱን ማታለል በማንነቱ ብቁነት የማይሰማው ሰው የሚያደርገው ራስን ማታለል ነው። ራስን ማታለል ሌሎች ሰዎችም ሆኑ ሁኔታዎች ሊገድቡን ከሚችሉት በላቀ መልኩ በማንፈልገው ሁኔታ ውስጥ አስሮ ሊያስቀረን የሚችል አደገኛ ባህሪ ወይም በሽታ ነው። በህይወታችን ውስጥ ለማየት የምንፈልገውን መሻሻልና ለውጥ ለማምጣት ራሳችንን ማታለሉን ማቆም አለብን። ነገሮችን ያለምንም ማለባበስ በቀጥታ በመመልከት ያልተዛባ ግንዛቤ መውሰድ መቻልም አለብን። መልካም ቀን።